እንደምናላችሁ ተመልካቾቻችን፣ ከስቱዲዮ ወጣ ብለን አንድ ስፍራ ላይ እንገኛለን። ያለነው 4 ኪሎ ነው። እንደምታዩት ወቅቱ ክረምት ነው። ትንሽ ድብት ይላል፣ ቅዝቃዜ ላይ ነው የምንገኘው። ደግሞ ክረምትን በተለያዩ መንገዶች እናልፋቸዋለን። ከነዛ መካከል ደግሞ ሰው ሰብሰብ ብሎ ይጨዋወታል፣ ቡና ይጠጣል፣ ይሳሳቃል። ክረምት ሲመጣ ደግሞ ለመስከረም ስንጠጋ የተለያዩ የሙዚቃ አልበሞችም የሚወጡበት ወቅት ነው። አዳዲስ ትኩስ ትኩስ ሙዚቃዎችን እየሰማን ደግሞ ከነሱ ጋር ቆንጆ ጊዜ የምናሳልፍበትም ወቅት ነው። ዛሬም ደግሞ ለአንድ የሙዚቃ አልበም ምርቃት ተገኝተናል። የሙዚቀኛ ሄኖክ ጥጋቡ ውብ ዓለም የተሰኘውን የሙዚቃ አልበሙን የምረቃ ስነስርዓት ላይ ነው የተገኘ ነው። ስነስርዓቱ ምን ይመስላል የሚለውን አብረን የምንከታተል ነው የሚሆነው። እንዲሁም ደግሞ ከሙዚቀኛ ሄኖክ ጥጋቡ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋበዝኩኝ።
መጀመሪያ ከሰማንበት ከጥንስሱ ጀምሮ በጣም በቃ የወደድነው አልበም ነው።
እንደምን አለ ሄኖክ? እስኪ ለተመልካቾች ራስህን አስተዋውቅ።
ሄኖክ ጥጋቡ እባላለሁ።
ሙዚቀኛ አይደለም?
ሙዚቀኛ ነኝ።
ዛሬ እንግዲህ የአልበም ምርቃትህ ላይ ነው የምንገኘው። በመጀመሪያ እንኳን ደስ አለህ። ከዛ በመቀጠል ግን ስለ አልበሙ ከማውራታችን በፊት እስቲ የሙዚቃ ስራህ ምን ይመስላል? ከዛ ባለፈ ደግሞ የልጅነት ጊዜህን ትንሽ መለስ ብለህ አስታውሰን። ከሙዚቃ ጋር መቼ ተገናኘህ? መቼ ነው መሞከር የጀመርከው?
እሺ፣ ከሙዚቃ ጋር የተገናኘ ነው አምስተኛ ክፍል ሆኜ ነው። አምስተኛ ክፍል ላይ እስቴ መካነ ኢየሱስ የሚባል ቦታ ተወልጄ ያደግኩበት ቦታ ነውና ከሰርከስ group ወደ ሙዚቃው ሄድኩኝ። አራተኛ ክፍል እያለሁ ሰርከስ ሰራ ነበረ። ከዛ ደግሞ ወደ ሙዚቃው ሄድኩኝ። ከአምስተኛ ክፍል ጀምሮ በቃ ረጅም ጊዜ ሙዚቃው ላይ ነው ያለሁት እስከ 12ኛ ክፍል ድረስ ማለት ነው። ከዛም በኋላ ነው ወደ ያሬድ የመጣሁት።
ታንጎራጉር ነበር?
አዎ፣ ሁሉንም ነው የምትሰሪው። የሙዚቃ group ሲኖር ቲያትርም ትሞክሪያለሽ። የቱ ጋር እንደምትረጊ አታውቂውም። እና ሁሉም ጋር ቲያትሩንም ዳንሱንም ውዝዋዜውንም ትሞክሪና መጨረሻ ላይ ነው አንቺ ያለሽበትን ነገር find out አድርገሽ የምታደርጊው ማለት የምትሰሪው።
መች ነው ታዲያ ሙዚቃ መስራት እንዳለብህ ወስነህ ደግሞ ወደ ስራው የተቀላቀልከው?
ሙዚቃ መስራት እንዳለብኝ የማውቀው ድሮ ነው። እንዳልኩሽ ከገባሁበት ጊዜ ጀምሮ ሙዚቃ መስራት እንዳለብኝ ይሰማኛል፣ አውቃለሁ። ከዛ ሁኔታዎቹ እየመጡ እየመጡ ያሬድ ከጨረስኩ በኋላ በቃ በደንብ ደግሞ እያሰብሽው ስቱዲዮ መሄድ የጀመርኩ ስመጣ ድምፄን እየሰማሁት በስቱዲዮ ሲመጣ ምናምን ያኔ በደንብ ደስ እያለ የመጣ ጉዳዩ ማለት ነው።
ስለ ያሬድ ስለነበረህ ቆይታ ትንሽ ንገረኝ እስኪ።
ያሬድ 2009 ላይ ነው የገባሁት። 2009 ላይ ነው የገባሁት። በጣም ቆንጆ ጊዜ ነበረ። ብዙ ነገር የተማርኩበት ነው። ብዙ ነገር ያወቅኩበት ቦታ ነው እና ቫዮሊን ነው የተማርኩት፣ minor ን ፒያኖ፣ traditional ደግሞ ማሲንቆ። እነዚህን ኮርሶች ይቻላል ሞክረናል።
ስለ ሁለገብ እንበለው። በጣም ጥሩ። አይድልስ ጋር የነበረክ እንዴት ነበረ? እንዴት ነው ለውድድር የገባከው?
የገባሁት ብዙ ጓደኞቼን አይቼ ነው የማውቃቸው ድሮ። እዛ ላይ ሳያቸው በቃ በጣም ፈለግኩኝ፣ ፈልገው ነበር stage ኡን በጣም እና ሶስት ጊዜ እንትን ብያለሁ። ያሬድ ምንድን ነው ፋና ሶስት ጊዜ ሄጄ በተጠባባቂነት እየቆየው ድጋሚ እየሞከርኩ ነው። መጨረሻ ሶስተኛው ላይ ነው stage ላይ ወጣሁት።
በሶስተኛው ጊዜ ነው። በእውነት እንዴት ነበር ስሜቱ?
አዎ፣ ስሜቱ ከባድ ነው። ያሬድ እየተማርኩ ስለነበረ በቃ ተምሬ እዛው አጠናለው ምናምን ምናምን። ከዛ በኋላ ዛሬ አልተሳካም ሲሉኝ እንደገና ስጠብቃቸው እኔ አልወድም፣ ጓደኞቼ ናቸው የገፉኝ። ውድድር ብዙ እንትን ያደረገ ትንሽ መወዳደርም ስሜቱ ጥሩ አይደለም ማለት ልክም አይደለም። ሰው ያለውን ነገር ማስቀመጥ ነው ያለበት።
ግን ራስህን የማሳያ መንገዱ አንዱ እሱ ስለነበረ ምን ያህል ጠቅሞኛል ብለህ ታስባለህ?
መንገድነቱ እሱ በጣም ጥሩ ነው። እሱ በጣም ጥሩ በጣም ብዙ በጣም ብዙ ሰው ከዛ ጊዜ የዛሬ 3 ዓመት 4 ዓመት አካባቢ ብዙ ሰዎች በእሱ አውቄያለሁ። ብዙ ሰዎች ራሱን የቻለ አልበም በይ ሰው ጋር በደንብ ነው የምትደርሺው።
ምናልባት አይድል ላይ ማትረሳው ገጠመኝ ሊኖር ይችላል። ምናልባት የሚያሳዝንም የሚያስደስትም ያልጠበቅከውም ሊሆን ይችላል። ውድድር ስለነበረ ገጠመኝ ውድድር ላይ ይበልጥ ይኖራል ብዬ ስለማስብ
አዎ፣ ብዙ እንደሱ አይነት expect የማላረገው ነገር happen አድርጎ አያውቅም። ግን እንደውም ያልጠበቅኩት audition ኑ ላይ ሶስት ጊዜ ሁለት ጊዜ ተጠባባቂ ሆናለሁ ብዬ አስቤ አላውቅም ነበረ።
እንዲህም አለ እንዴ?
አዎ፣ በጣም ግራ ገብቶኝ ግን ከጀመርኩት በኋላ ማቋረጥ አልፈለግኩም። እስከ መጨረሻው እስቲ ልየው ምን ጋር እንደሚደርስ ብዬ ሶስተኛው ድረስ ሄድኩኝ ማለት ነው። ከዛ በኋላ ነው stage ላይ የወጣሁት እና እሱ ነው እንጂ ሌላ የተለየ ገጠመኝ የለም።
እስቲ ከውድድሩን ከማሸነፍ በኋላ ደግሞ ቀጥታ የሄድከው ወደ ሙዚቃው ነው? ምን አይነት መንገድ ነበረ? ዛሬ ቁጭ ብለን እንድናወራ ያደረገን አልበምህ ጋር ነው ወደ ስራ የገባኸው? እንዴት ነበር?
ከውድድር በኋላ ትንሽ አስቸጋሪ ጊዜ ነበረ። Stage ኦችም አልጫወትም፣ ስቱዲዮም አላቅም ነበረ እና በጣም አስቸጋሪ ነበረ።
እንደውም ቫዮሊን ለማስተማርም ወስኜ የግል ትምህርት ቤቶች ጀምሬ ነበር።
እንዴት ነበር?
ከባድ ነበር ጊዜው በቃ survive ለማድረግ እንጂ እኔ የምፈልገው performer መሆን ነው። የራሴን አልበሞች ምናምን ሰርቼ መውጣት ነበር የምፈልገው። ሰው ግን እሱ ከባድ አንድ አመት አካባቢ ከባድ ነበሩ። ከዛ ነው አዲስ ፈቃዱን ዘይዶም ስቱዲዮን ያገኘሁት። ከዛ ቀጥታ ወደ አልበም ስራ ነው የገባነው።
አልበም ስራ እንግዲህ በጣም በርካታ አንጋፋም ሙዚቀኞች በጣም የሚሉት ነገር ነው። በሁለት እግር የመቆም ያህል ነው አንድ አልበም መስራት ለአንድ ሙዚቀኛ። ምክንያቱም single ብቻውን ያን ያህል አመርቂ አይደለም ይባላል እና አልበም ለመስራት ማሰቡና አልበም መስራቱ ምን ያህል ነው ልዩነቱ?
በጣም ሩቅ ነው ማሰቡ ቀላል ነው፣ የሁሉም ሰው ምኞት ስለሆነ የትኛው ሙዚቀኛ በጣም በቃ ይፈልጋል። የሁሉም ሰው ሙዚቀኛ ፍላጎት ነው። ግን ከመስራቱ ጋር ግን ሩቅ ናቸው። በጣም በጣም ሩቅ ነው። ዋጋ መከፈል አለበት።
እንዴት ነበር አንተ የነበርክበት አልበም የመስራት ጉዞ? ከባድ ሊሆን እንደሚችል ገምታለሁ፣ ግን እስኪ አንተ ደግሞ።
እኔ በየቀኑ ማለት እችላለሁ ከአዲስ አበባ ካልወጣው በስተቀር በየቀኑ ስቱዲዮ ነኝ። 3 ዓመት ከ5 ወር ነው
በተከታታይ።
በተከታታይ በየቀኑ እዛው ነው። በየቀኑ እዛው ነው ያለሁት። በጣም አድካሚ ነው፣ ግን ደስም የሚል ነገር ነው። ሰርተሽ sample ለሰው ስታሰሚ ያለውን ስሜት ሲያሳዩሽ ምናምን ድካሙ ብዙ አይታይሽም እና በዛ መንገድ ነው እዚህ የደረሰው ማለት ነው።
አልበሙ እንግዲህ ካልከውም በመነሳት በጣም በብዙ ድካም አለቀ። ዛሬ ደግሞ የአልበም ምርቃትህ ላይ ነው የምንገኘው። የተለያዩ ጥያቄዎች ቅድም ሲሰነዘሩልህ ነበር። ምናልባት ከነዛ መሀል ደግሜ ማነሳልክ ይኖራል። ከዚህ አልበም ስራ ውስጥ ያንተ ተወዳጁ ተመራጩ ከዚህኛው ጋር የሚያገናኝ ታሪክ አለኝ የምትለው ስራ አለ?
እንደሱ አብዛኞቹ የምትነካኪያቸው ናቸው። በደንብ የራስሽ ታሪክ ምናምን ባይባልም በሁኔታዎች ውስጥ ስታልፍ የሚያጋጥሙሽ ነገሮች ናቸው። ሁሉም ከኔ ስሜት ጋር የተገናኙ ናቸው። Feel አረጋቸዋለሁ በደንብ እያንዳንዱ ደስታዎቹንም ትንሽ ደግሞ እንትን የሚመስሉትን ነገሮችም ጉዳቶቹን ምናምን feel ታረጊያቸዋለሽ። ለምን በየቀኑ እንኳን ስትይ የምታሳልፊው ነገር አለ። ከዛ ከዛ ጋር የተውጣጡ ናቸው።
13 track ኦች ነው ያሉት አይደለም አልበም? እንግዲህ የሚጣል፣ የሚመረጥ፣ የሚወሰድ ብዙ ይኖረዋል። ምን ያህል ሰብስበህ ነበር መጀመሪያ? ምን ያህሉ አልፎ ወድቆ ይሄ ይሁን ይሄ ይቅር ተብሎ እዚህኛው ጋር ደርሷል? እነማን እነማን ደግሞ ምርጫው ላይ በደንብ contribute አድርገዋል?
አዎ ብዙ ናቸው የምትያቸው ብዙ ናቸው። ቁጥሩን ባላስታውሰውም ግን ብዙ ናቸው። ለእኔ ደግሞ ሁሉም አርቲስቶች እነ ብስራት ሱራፌልም ሁሉም እነ አህመድ ተሾመ ዲምቢ በቃ ሰርተውልኛል በደንብ እና ያሳሳሻል። ደግሞ ከባድ ነው ማውጣት ከምትችይው በላይ እንዳይሆንብሽ እንጂ ብዙ እንትን ለፍተናል። እነ አቡዲ፣ አዲስ ፈቃዱ፣ ኢንጂነር ፋንታ ቁጭ ብለን ሰብስበን አብዛኛውን ነገር ደግሞ አቡዲም እኔም አዲስም ነው የመረጥናቸው። ይሄ ቢቀር ይሄ ቢሆን እየተባባልን ከኔ color ጋር የሚሄዱትን በዛ መንገድ ነው የመረጥናቸው የሰራነው ማለት ነው።
ብዙ ጊዜ እንግዲህ በውድድር በአይድል ውድድሮች ላይ የሚወጡ ሙዚቀኞች አንደኛው የሚነሳው ጉዳይ ከማሸነፋቸው በኋላ ድጋሚ ስራ ላይ መመለሱ እንደዚህ በአልበም በ single የመምጣት ነገሩ ይቀርና ወይ የክለብ ውስጥ ሰርተው በዛው የመጥፋት በዛው የመቅረት ነገር ይኖራል እና እንደ አዲስ ሙዚቀኛነት እንደወጣህ ደግሞ ወደዚህ መስመር ውስጥ ለመግባት አልበም ወደ ማዘጋጀት እንድትመጣ ያደረገ አንደኛው ነገር ምን ይመስላል?
ትልቁ ነገር ያው እግዚአብሔር ነው። እግዚአብሔር ነው፣ ምንም እንትን የለውም። ሁለተኛው ነገር ደግሞ አዲስ ፍቃዱ ነው ያገኘሁት ወንድሜ በጣም ልበቀና ስለሆነ በቃ በጣም ጥሩ ሰው ስለሆነ እሱ ነው ዋናው ነገር። ሌላው ደግሞ በየቀኑ እኔ አልቀርም ስቱዲዮ በቃ መቅረት አልፈልግም። ከቀረው ብዙ ነገር እንደሚበላ አውቃለሁ።
የሆነ ክፍተት ነው።
አዎ። ስለዚህ መቅረት አልፈልግም። ሌላ ነገርም ማሰብም አልችልም እውነት ለመናገር በዛ መንገድ ካልሆነ የሚያልቅ ጉዳይ አይደለም እውነት ለመናገር። እና ትልቁ ግን እግዚአብሔር ረድቶኛል። እንደገና አጠገቤ ያሉት ሰዎች በጣም መልካም ናቸው። እንደ አጋጣሚ መሰለኝ ያገኟቸው ሰዎች በጣም ቀና ናቸው በጣም እና እሱ ነገር ነው።
ወደ በፊት ትንሽ ወደ ኋላ ልመልስክና ተወዳዳሪ እያለክ አይድል ላይ በጣም የተወደደልህ በጣም የተዋጣለት ስራ ነው የምትለው አንዱ ሙዚቃ እስቲ ትንሽ ለማስታወስ ያህል አንጎራጉረልኝ።
አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አሄ ሳናውቅ አጣጥም የሚል ዘፈን ነው የጋሽ ጥላሁን።
ቶሎ አለቀ።
አዎ።
ወደዚህኛው አልበም ደግሞ እንምጣ።
እውነት ለመናገር ሁሉም በጣም አሪፍ ናቸው። መልእክቶቹ በጣም ደስ የሚሉ ናቸው። በተለያየ መንገድ ለመግለጽ ተሞክሯል። የጻፉት ሰዎችም ቀላል አይደሉም። ፍሬዘር አበበ ወርቅ፣ አቡዲ፣ ብዙአየሁ አርአያ፣ ጥላሁን ሰማው በጣም የሚገራርሙ ሰዎች ናቸው እና ጥሩ አድርገው ነው የጻፉት።
ሁሉንም እንዲሰሙት ነው። ከዛ እነሱ የሰሙትን የወደዱትን ደግሞ አስተያየት ቢያደርጉልኝ፣ ደግሞ ቅር ያላቸውን ደግሞ ይሄ ቢስተካከል ቢሉኝ ደግሞ ደስ ብሎኝ ይሰማሉ
ለሙዚቀኛ ከልጅ መሀል እንደ መምረጥ ማለት ነው ሙዚቃ ማስመረጥ ግን ደግሞ ከዚህ ስራ መሀል እስቲ ለተመልካቾች ትንሽ ነገር በልልንና
ይባላል። ራሱን ልበልላቸው የቅድሙን፣ ምክንያቱም ሁሉንም ብዬ እንዳልጨርሰው ማለት ነው።
እንችላለን። እሺ።
ኧረ እንዲያው ነው ከንቱ መድከም ላይድን ነገር በማስታመም፣ መች ፍቅር አለ የሚያዘልቀን ወረቱ እንዴ ከለቀቀን፣ የጠማለት የተጠጣም አይወቀስ ባይኖረው ጣም፣ ቸር ይግጠምሽ ላንቺም በጎ ያገናኘን ቀና አድርጎ ይላል።
እንግዲህ ለዚህ ክረምት፣ ለዚህ ቀዝቃዛ አየር ድባቴ ለያዘው ሰው ሁሉ ጋቢውን ለብሶ ደግሞ ከፍቅረኛው ጋር ቁጭ ብሎ የሚያዳምጣቸው ቆንጆ ቆንጆ ሙዚቃዎች ነው እያቀረብክ ያለው።
በደንብ።
ምናልባት እኔ ካስተዋወቅኩት በተለየ ደግሞ የምትጋብዝበት መንገድ ካለ እድሉ ልስጥህና ይሄ ቀረ የምትለው መልእክትም ካለ።
እሺ፣ በቅድሚያ አክብራችሁ ስለጋበዛችሁኝ ስላወራችሁኝ ደስ ብሎኛል። ይሄ ቀረ የምለው ነገር ያው እንግዲህ ሰምተው ማክሰኞ ነው የሚለቀቀው፣ ሐምሌ 15 በናኦም ሪከርድስ ነው። ውብ ዓለምን እስቲ ከክረምቱ ጋር ምን አይነት ስሜት እንዳለው ሰምተው
ያፋቅራል።
ሀሳብ ቢሰጥ፣ እውነት ከልቤ እንዴት ነው 3 ዓመት የሞከርነው ነገር ምን አይነት ፍሬ ያለው የሚለውን የእውነት መስማት እፈልጋለሁ ከሰዎች። እና እንግዲህ ሁላችሁም ሰምታችሁ አስተያየታችሁ እንድትሰጡኝ ነው የምለው። እናንተም ደግሞ በቻላችሁት መጠን ሰው ጋር እንዲደርስ እያደረጋችሁኝ ስለሆነ አመሰግናችኋለሁ።
እንግዲህ አልበምህን እንዲህ የለፋህበትን 3 ዓመት ከምናምን ቀላል አይደለም። ይሄን ያህል ጊዜ የለፋህበት ስራህ ደግሞ አድማጭ ጆሮ ገብቶ የሚወደድ የሚደመጥ እንዲሆን ያንተም የስኬት ጊዜ እንዲሆንልህ እጅግ አድርጌ እመኛለሁ። እጅግ አድርገን እናመሰግናለን። ለነበረን ቆይታ አመሰግናለሁ።